ኧረ እንደው ይሁና፣ ኧረ እንደው ይሁና፣ እንደው ይሁና።
የታዋቂዎቹ ታዋቂ ነው። ፈረንጆቹ the celebrities celebrity እንደሚሉት አይነት።
በጣም ብዙዎቹ የታዋቂ ድምፃውያኖች ከብሔረሰብ እስከ የተለያየ አይነት እንትኖች እየመጡ ወረፋ በጣም በጣም busy አድርገውት ነበር። በጣም ከአቅም በላይ ማለት ነው።
በጣም በጣም ስለሰራው ማንም ሙዚቀኛ አይገባውም። እንደዚህ እያደረጉ ነው በቃ የሚሰሩላት።
ፍቅርን ካጣ ለዛም ከሌለው ኑሮ ማይበለው፣ ባይበሉም ባይጠጡም በሰላም ማደሩ ዋናው ቁም ነገሩ የሚል።
አንተ እኔ ቆይ ግን ሳስበው ግን ዝም ብዬ ሳስበው እንደው አለ እንደው በዓለም ላይ ዝም ብዬ ሳስበው ወደ 500 600 አልበም የሰራ ሰው ሙዚቀኛ ግን ያለ ይመስልሃል? ዝም ብለህ ስታስበው እኔ በዓለም ላይ አይደለም ኢትዮጵያ ውስጥ።
እያንዳንዱ ቻዳዊ ዘፈኑን ያውቀዋል። ይገርማል። እሱን ስንሰራ ሁሉም ነው ተነስቶ የሚደንሰው። ከሀገራቸው ዘፈን በላይ ነው የሚወዱት። ቅንብሩን even የዛን ቅንብር በራሳቸው አገር ዘፈን ቀይረውት ሁሉ እስከ መስራት አሁንም ይሰሩት። ሙሉጌታ ይዛን ያህል ነው።
እጅግ አንጋፋ ከሆኑት ከነታምራት ሞላ፣ መሐሙድ አህመድ፣ መልካሙ ተበጄ፣ ራሄል ዮሐንስና አሊ ሸቦ ጀምሮ እስከነ ላፎንቴን፣ ቴክ ፋይቭ፣ ሰርጓለም ተገኝ፣ አበበ ተካ፣ ፍቅር አዲስ ነቃጥበብ፣ ኃይልዬ ታደሰ፣ ማዲንጎ አፈወርቅ፣ ሞገስ ተካ፣ ኃይለ ኢየሱስ ግርማ፣ ጸጋዬ እሸቱ።
ሰው 5 ዓመት ሙሉ ሞቶ አንድ ቀን እንኳን ስም አይነሳም። እኔ ዘፋኞቹም እኮ interview ሲደረጉ ሙሉጌታ አባተ አቀናበረልኝ የሚያማቸው ይመስለኛል።
ምን recognition ነው ለሙሉጌታ የተሰጠው? ምንም የማውቀው ነገር የለም።
አረ የቀብሩም ብዙ ነገር አለ፣ ያሳዝናል።
የሰራው ሳይሆን ያልሰራው ነው የሚሸለመው። የሚሸልመው part ማን እንደሚሸልም አያውቅም።
የሰፈሩን ልጅ ይሄ የሰው ሙዚቃ አበላሽቶ ምን ብሎ ኳኳታ ምናምን የሚያሰማውን ይሄንን ነው
የጠሉት ወራሽ ቢሆንም እንኳን ችግር ሰው ሰራሽ አልቆጠርም እንደ ቃል አፍራሽ፣ ሁሉም በጊዜው ነውና ፈራሽ። ይሻላል እንጂ ልቦና ማስፋት ብድር አይሆንም ያጠፋ ማጥፋት። ይሁን በማለት ምሕረት ይገኛል። የሰው ቢጎድል አምላክ ይዳኛል። የሰው ቢጎድል አላህ ይዳኛል። የሰው ቢጎድል አምላክ ይዳኛል።